ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ጥቅምት 27 ቀን የመድኃኔ ዓለም ዓመታዊ ክብረ በዓል በታላቅ ድምቀት ይከበራል። ይህ ደግሞ ስለምንድን ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ዓመታዊ ክብረ በዓል የሚከበረው የሚለውን ዛሬ ስለምን እንደምናከብር እንማማራለን ማለት ነው። ብዙዎቻችን ይህንን ክብረ በዓል ጥቅምት 27 ቀን የምናከብረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ዓመታዊ ክብረ በዓል ስለምን እንደምናከብር አውቀን እናከብረው ዘንድ ዛሬ ስለምን እንደምናከብር እንማማራለን ማለት ነው። ስለዚህ እግዚአብሔር አምላካችን የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ በቤተ ክርስቲያናችን አስተምሮ መሰረት ጥቅምት 27 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስን ዓመታዊ ክብረ በዓል ታላቅ ድምቀት በየአድባራቱ ይከበራል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ዓመታዊ ክብረ በዓል ስለምንድን ነው ጥቅምት 27 ቀን ይህንን ዓመታዊ ክብረ በዓል የምናከብረው ስንል መጀመሪያ ማወቅ የሚገባን ነገር አለ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱ መጋቢት 27 ቀን ነው። የምናከብረው ጥንተ ስቅለቱን በማሰብ ነው። ነገር ግን ጥንተ ስቅለቱ መጋቢት 27 ቀን ነው። 27 መጋቢት 27 ቢሆንም በዛ ወራት ላይ ደግሞ ታላቁ ጾም አብይ ጾም ስለሆነ ይህንን አስመልክቶ ሕገ ቤተ ክርስቲያን በዓሉ ጥቅምት 27 ቀን እንዲከበር ተወስኗል ማለት ነው። ትክክለኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥንተ ስቅለት መጋቢት 27 ቀን ነው ማለት ነው። ነገር ግን በዛ በአብይ ጾም ወቅት ፍስሐ፣ ሐሴት፣ ደስታ የለምና ሐዘን፣ ለቅሶ፣ ጾም፣ ጸሎት ነው በዛ ወቅት ያለውና በዛ ወቅት ላይ እንዳይከበርና ነገር ግን የበዓሉ ምትክ ደግሞ ጥንተ ስቅለቱን የምናስብበት የምናከብርበት ደግሞ በዓሉ ጥቅምት 27 ቀን እንዲከበር አባቶቻችን አበው ወስነውልናል ማለት ነው። በዚች ቀን የአምላካችንና የመድኃኒታችን ዓለምን የማዳኑን የቤዛነት ስራውን የሰራባትን በዕለተ ዓርብ ያደረገልንን ስለኛ ስፍር ቁጥር የሌለውን መከራ መቀበሉን የምናስብበትና ለአምላካችን ምስጋና ውዳሴ የምናቀርብበት ዕለት ነው ማለት ነው። ይህ ጥቅምት 27 ቀን የምናከብረው የጌታችን የመድኃኒታችን ኢየሱስ ክርስቶስ ዓመታዊ ክብረ በዓል ማለት ነው። ጥንተ ስቅለቱን የምናስብበት ነው። መጋቢት 27 ቢሆንም አባቶቻችን ወደ ጥቅምት 27 ቀን እንድናከብር አድርገውልናል ማለት ነው። ይህንን ስርዓት ሰርተውልናል ማለት ነው። ስለዚህ በዚህ ቀን መከራ ስቃይ መቀበሉን የምናስብበት እንዲሁም ደግሞ ለአምላካችን ምስጋና የምናቀርብበት ዕለት ነው። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም ተብሎ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ እንደተነገረው እኛ በገንዘብ ሳይሆን በክቡር ደሙ የተገዛን ወገኖች ነንና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምስጋና ውዳሴ የምናቀርብበት ዕለት ነው ማለት ነው። ይህ ዕለት ስለምንድን ነው የምናከብረው የሚለውን ስነጋገር ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት ለእኛ ሲል በፈጸመው የማዳን ሥራ ክፉዎች አይሁድ ከምሽቱ 3 ሰዓት ላይ ጌቴሴማኒ ውስጥ ያዙት። ጥንተ ስቅለቱን የምናስብበት ነው ብለናል። ጥቂት ጥንተ ስቅለቱን ማስታወስ ያስፈልጋል እግዚአብሔር ቤተሰቦች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል በፈጸመው የማዳን ሥራ ክፉዎች አይሁድ ከምሽቱ 3 ሰዓት ላይ ጌቴሴማኒ ውስጥ ያዙት። ሙሉውን ሌሊት ከቀያፋ ወደ ሐና፣ ከሐና ወደ ቀያፋ ሲያመላልሱት አስረው ሲደበድቡት አድረዋል።
ዝም ቢላቸው ዓይኑን ሸፍነው በጥፊ መቱት። ምራቃቸውን ተፉበት፣ ዘበቱበት፣ ራሱን በዘንግ መቱት። እርሱ ግን ሁሉን ታገሰ፣ ዝም አለ። በጠዋት ከገዢዎች ዘንድ ሞት እንዲፈረድበት አቀረቡት። 3 ሰዓት ላይ አካሉ እስኪያልቅ እየተዘባበቱ 6666 ጊዜ ገረፉት ጀርባውን። ሊቶስጥሮስ አደባባይ ላይ እርጥብ መስቀል አሸክመው ወደ ቀራንዮ ወሰዱት። 6 ሰዓት ላይ በረዣዥም ብረቶች 5 ቦታ ላይ ቸንክረው ሰቀሉት። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል ቸንክረው ሰቀሉት። 7 ታላላቅ ተአምራትን በምድርና በሰማይ ታዩ። ዓለም በጨለማ ሳለች ጌታ በመስቀል ላይ 7 ቃላትን ተናገረ። ከቀኑ 9 ሰዓት አካባቢ በባህሪ ስልጣኑ ቅዱስ ነፍሱን ከቅዱስ ሥጋው ለየ። በዚያ ሰዓትም ወደ ሲኦል ወርዶ የታሰሩትን ሁሉ ፈታ። 11 ሰዓት ላይ ደጋጉ ዮሴፍና ኒቆዲሞስ ከታላቅ ክብርና ሐዘን ጋር በአዲስ መቃብር ቀበሩት። በዚያች ቀን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ልቧ በሐዘን ተቃጠለ። ወዳጇ ቅዱስ ዮሐንስም ፍጹም ለቅሶን አለቀሰ። ቅዱሳት አንስት በዋይታ ዋሉ። ፈጣሪያችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን ነው። ቢሆንም በዓሉ ጥቅምት እንዲመጣ ያደረጉት አበው ሊቃውንት አባቶቻችን ናቸው። ምክንያቱም ብዙ ጊዜ መጋቢት ላይ የሚውለው በዓላት አብይ ጾም ውስጥ በመሆኑ የንግስ በዓላት በአብይ ጾም ስለማይፈቀዱ ነው። ምንም እንኳን በቅርብ ጊዜ በአብይ ጾም የሚያነግሱ አንዳንድ አብያተ ክርስቲያናት ቢኖሩም አባቶቻችን ግን እንዲህ ያለውን ስርዓት አላቆዩልንም። ከበሮና የቸብቸቦ ዝማሬ በወቅቱ የተፈቀደ አይደለም። በዚህም ምክንያት የበዓለ ስቅለቱ ንግሱ ወደ ጥቅምት 27 ቀን ሲመጣ የመጋቢት 5 የአቡነ ገብረ መንፈስ ቅዱስ በባለፈው ያከበርነው ደግሞ ወደ ጥቅምት 5 ቀን መጥቷል። የመጋቢት 10 መስቀል በዓል ደግሞ ወደ መስከረም 17 ቀን መጥቶ እንዲከበር ሆኗል ማለት ነው። አስተውሉ የእግዚአብሔር ቤተሰቦች። በዚህ ቀን የምናከብረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ የከፈለልንን ዋጋ፣ ስለኛ የተሰቃየውን ስቃይ፣ ስለኛ ብዙ መከራ መቀበሉን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በዕለተ ዓርብ በስቅለቱ ጊዜ 13 ሕማማተ መስቀልን ተቀብለዋል። 13 ሕማማተ መስቀልን እነዚህ ምንድናቸው ስንል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ወደ ኋላ አስረውታል። በገመድ ስበውታል። በምድር ላይ አስወድቀውታል፣ ወድቋል። በእግረ አይሁድ ስር መረገጥን ተረግጧል። ከምሰሶ ጋር ተላትሟል። በጥፊ ተመቷል። ጌታችን ጀርባው በጅራፍ ተገርፏል። ራሱን በዱላ መተውታል። የሸዋ አክሊልን ደፍተውበታል። መስቀልን አሸክመውታል። በችንካር ቸንክረውታል። በመስቀል ላይ ሰቅለውታል። መራራ ሐሞትንም አጠጥተውታል። እነዚህን 13 ሕማማተ መስቀል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ በደል ስለኛ ኃጢአት እኛን ከነበርንበት የግዞት ሕይወት ለማውጣት ሲል ጌታችን ይህንን ሁሉ 13 ሕማማተ መስቀልን በዕለተ ዓርብ በመልዕልተ መስቀል ላይ ተሰቅሎ ይህንን ሁሉ 13 ሕማማተ መስቀልን ጌታችንን ተቀብሎልናል። አምላካችን ሆይ፣ ጌታችን ሆይ፣ መድኃኒታችን ሆይ፣ አማኑኤል ሆይ፣ ክርስቶስ ሆይ፣ እግዚአብሔር ሆይ ስለኛ 6666 ጅራፍ ተገረፍክ። ክፉዎች አይሁድ ምራቃቸውን ተፉብህ፣ በዘንግ ራስህን መቱ፣ እርቃንህን በመስቀል ላይ ሰቀሉ። ኦ ወየው ልንል ያስፈልጋል። እግዚአብሔር የሰራት ቀን ይህች ናት፣ ሐሴትን እናድርግ በእሷም ደስ ይበለን ተብሎ በመዝሙር ላይ እንደተጻፈ እንደተነገረ በእውነት ዕለተ ዓርብ የጌታችን ስቃይ ቢያስለቅሰንም ከስራት የተፈታንበት ዕለት ስለሆነ እግዚአብሔር የሰራት ቀን ይህች ናት ብለን መድኃኒታችን ኢየሱስ ክርስቶስን ስለማይነገር ስጦታው በዚህ ቀን እናመሰግነዋለን ማለት ነው። ጥቅምት 27 ቀን ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ተብሎ በሮሜ እንደተባለ የሰው ልጆች ጽድቅ ርቆን በግዞት ውስጥ ሳለን ከሰማያት ወርዶ በመስቀል ተሰቅሎ ደሙን አፍሶ የጥልን ግድግዳ ሰብሮ ከኃጢአት ባርነት ነፃ ያወጣን መድኃኔዓለም ይክበር ይመስገን። በነፃነት ልንኖር ክርስቶስ ነፃነትን አወጀልን፣ አወጣን፣ በነፃነት አወጀልን። እንግዲህ ነፃነታችሁን ቁሙ፣ እንደገናም በባርነት ቀንበር አትያዙ ተብሎ በገላትያ 5:1 ላይ እንደተጠቀሰ ማለት ነው። የሚያሳዝነው ግን መድኃኔዓለም በመስቀል ላይ ስለኛ ሞቶልን ሳለ ግን አሁንም በኃጢአት ቀንበር ሆነን የሞተልንን ፈጣሪያችንን እያሳዘንነው ነው። በዘመናችን በብሔሩ፣ በፖለቲካው፣ በቋንቋው እየተከፋፈልን አሁንም በኃጢአት ቀንበር ውስጥ ሆነናል። ወንድም ወንድሙን የሚገልበት ዘመን ነው። ልጆች ለአባታቸው የማይታዘዙበት ዘመን ነው። አሁንም የባርነት ቀንበር ውስጥ ነው ያለነው። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ተብሎ እንደተነገረ፣ ነገር ግን እኛ አሁንም በባርነት ቀንበር ውስጥ ነው ያለነው። አስተውሉ የእግዚአብሔር ቤተሰቦች፣ መገፋፋቱ ይብቃን፣ መከፋፈሉ ይብቃን። አንድነታችን ነው የሚበጀን፣ ፍቅር ነው የሚበጀን። ክርስቶስ ለእኛ ሲል በመስቀል ላይ የተሰቀለው እኛን አንድ ለማድረግ ነው። በሃይማኖት፣ በጎሳ፣ በዘር እንድንከፋፈል አይደለም፣ እንድንከባበር፣ እንድንፈቃቀር ነው። ጌታችን ፍቅርን ነው በመስቀል ላይ ያስተማረን። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛ ስለ ወንድሞቻችን ነፍሳችንን አሳልፈን ልንሰጥ ያስፈልጋል። ከጌታችን የምንማረው ይህንን ነበረ። ነገር ግን ማን ነው ስለ ወንድሙ ነፍሱን አሳልፎ የሚሰጥ? ዘመናችን እኮ አይደለም ለወንድሙ ነፍሱን አሳልፎ የሚሰጥ ሰው ይገኝ ቀርቶ ወንድሙን የሚገል ሰው ነው ያለው። ማን ነው ስለ ወንድሞቻችን ነፍሳችንን አሳልፈን የምንሰጠው? አሳልፈን ልንሰጥ ግን ይገባን ነበረ። ነገር ግን እኛ የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢኖር የእግዚአብሔር ፍቅር ከእርሱ እንዴት ይኖራል? ልጆቼ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ እንደምናገኝ ማለት ነው። ከ12 ጀምሮ ማንበብ ትችላላችሁ። አስተውሉ የእግዚአብሔር ቤተሰቦች። የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢኖር የእግዚአብሔር ፍቅር በእርሱ እንዴት ይኖራል ይላል። አስተውሉ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። እኛ እኮ ባፍ ብቻ በቃል ብቻ በአንደበት ብቻ ተዋደን እኮ ነው የባርነት የኃጢአት ቀንበር ውስጥ የወደቅነው። አስተውሉ የእግዚአብሔር ቤተሰቦች። በእውነት ወንድም ወንድሙን ይወዳል ወይ? በዚህ ዘመን በእውነት ቤተሰቦቹን የሚወድ ሰው ይገኛል ወይ? በእውነት ልጅ ለአባቱ ይታዛል ወይ? ለእናቱ ይታዛል ወይ? እውነት ለቤተሰቦቹ ፍቅር አለው ወይ? ዘመናችን የደረሰበት ግን በስራና በእውነት ሳይሆን በቃልና በአንደበት የምንዋደድበት ዘመን ነው። ወድሃለሁ ወድሻለሁ ከመባባል ውጪ በተግባር በስራ የሚታይ በእውነት የሚገለጥ ፍቅር ጠፍቷል በዘመናችን ላይ። ለዚህ ነው ብዙዎች ባለትዳሮች እሁድ ተጋብተው ሰኞ እየተፋቱ ያሉት። በየፍርድ ቤቱ የሚያጨናንቀው እኮ ፍቅር ከማጣት የተነሳ ቤተሰብ ለቤተሰብ ነው የሚካሰሰው። ባልና ሚስት ነው ለፍቺ ፍርድ ቤቱን ያጣበበው። ወንድም ወንድሙ ጋር ተካሶ እኮ ነው። አስተውሉ የእግዚአብሔር ቤተሰቦች። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በመስቀል ላይ ተሰቅሎ ያወጀልን ግን በአንድነታችን ጸንተን እንድንቆም በባርነት ቀንበር እንዳንያዝ ነው። በነፃነት ልንኖር ክርስቶስ ነፃነትን ሰጠን። ነፃነትን ሲሰጠን ደግሞ በፍቅር እንድንኖርበት ነው። ነገር ግን እኛ አሁንም በባርነት ቀንበር ውስጥ ያለነው። ከዚህ የባርነት ቀንበር እንድንወጣ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን ማለት አትጀምሩ። ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና ይላል ዮሐንስ ወንጌል ምዕራፍ 3 ላይ ማለት ነው። ጌታችን ራሱ ነው ይህንን ያለው። ለንስሐ የተገባ ሕይወት ይስጠን፣ እንደ ቸርነቱ ይማረን።
ተዋህዶ ሃይማኖታችን ይጠብቅልን፣ አጽራረ ቤተ ክርስቲያን ያስታግስልን፣ ሀገራችን ኢትዮጵያን በቀደመ ክብሯ ያስብልን። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጥ አይደለም። ልባችሁ አይታወክ አይፍራ ተብሎ በዮሐንስ ወንጌል ምዕራፍ 14 ላይ እንደተጠቀሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላሙን ይስጠን፣ ፍቅሩን ያድለን፣ አንድነታችንን ያጽናልን። አባቶ የሀገራችን ኢትዮጵያን ከዘር አዙሪት አንተ አውጣት፣ በቀደመ ክብሯ መልሳት፣ አስብልን ያስፈልጋል። ወደ ጌታችን ስለ ኢትዮጵያ እንጸልይ፣ ስለ ቤተ ክርስቲያን እንጸልይ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልንማጸን ያስፈልጋል። ዘመናችን ግድያ፣ ጭፍጨፋ፣ በዘር መከፋፈሉ የበዛበት ነው። ከዚህ እንዲያወጣን በቸርነቱ እንዲታደገን በምሕረቱ ይቅር እንዲለን ልንለምነው ወደ ጌታችን ልናለቅስ ያስፈልጋል። እግዚአብሔር ቤተሰቦች እርሱ በምሕረቱ በቸርነቱ ይማረን። ስለዚህ ዛሬ ጥቅምት 27 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥንተ ስቅለቱን እያሰብን ስንማማር ማወቅ ያለብን ነገር ጌታችን ለኛ የከፈለልን ዋጋ በደም የገዛን ጌታችን አምላካችን መድኃኒታችን በመስቀል ላይ ሆኖ ብዙ መከራ ስቃዩን የተቀበለልን እኛ እንድንዋደድ እንድንፋቀር በቃል ሳይሆን በተግባር እንድንኖር በነጻነት እንድንኖር ነውና ያንን ልናደርግ ያስፈልጋል። ስለዚህ የዛሬው ዕለትን የምናከብረው ጥንተ ስቅለቱን እንድናስብ ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱን የምናስብበት በዓል ነው ማለት ነው። መግቢያችን ላይ እንዳልነው መጋቢት 27 ቀን ቢሆንም ጥንተ ስቅለቱ ወደ ጥቅምት 27 የመጣው አብይ ጾም ላይ ስለሚውል አብይ ጾም ላይ ደግሞ ፍስሐ፣ ደስታ፣ ሐሴት ስለሌለ በዛ ምክንያት አባቶቻችን ወደዚህ ተዘዋውሮ ከድሆች ጋር እንድናከብረው ቤተክርስቲያናችን ስርዓትን ሰርታልናለች ማለት ነው። በአብይ ጾም ደስታ፣ ሐዘን ማክበር ስለማይፈቀድ ማለት ነው። ስለዚህ በዚህ ምክንያት ነው የምናከብረው። ስለምንድን ነው የምናከብረው የሚለውን በዚህ ምክንያት እንደምናከብር ተማምረናል ማለት ነው። ታዲያ ሁላችን ደግሞ ይህንን አስተምሮ የተማማርን ጥቅምት 27 ቀን ለምን የጌታችን የመድኃኒታችን ኢየሱስ ክርስቶስ ዓመታዊ ክብረ በዓል ስለምን እንደሚከበር ያወቅን ደግሞ ሌሎች እህቶቻችንና ወንድሞቻችን ደግሞ ያላወቁ፣ ያልሰሙ፣ ያልተረዱ ዓመታዊ ክብረ በዓሉ ስለምን እንደሚከበር የማያውቁ አሉና ሁሉም ምዕመናን አውቀው ይህንን ክብረ በዓል እንዲያከብሩ ቀደም ተብሎ ነው ይህ ቪዲዮ የተሰራውና ሁላችሁም ከሰማችሁ በኋላ ላልሰሙ እህቶች ወንድሞቻችሁ ማሰማት ከእናንተ ይጠበቃል ማለት ነው። ይህ መንፈሳዊ ግዴታችሁ ነው። የተማራችሁትን ማስተማር፣ ያወቃችሁትን ማሳወቅ፣ የሰማችሁትን ማሰማት መንፈሳዊ ግዴታችሁ ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ቅድስት ቤተክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶችና ወንድሞቻችን ካለማወቅ የተነሳ እየሳቱ ነው ያሉት ማለት ነው። ስለዚህ የሳቱትንም ለመመለስ ያሉትንም ለማጽናት የተማርነውን ሁሉ ማስተማር ከኛ ይጠበቃል ማለት ነው። እንዲሁም ደግሞ አሁን በተዋሕዶ ውስጥ ያለን ሰዎች የቤተ ክርስቲያናችንን ትምህርት ዕለት ዕለት ልንማር ያስፈልጋል። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው፣ ሌሊት በሰዓታቱ እየተገኘን የቤተ ክርስቲያናችንን አስተምሮ እየተማረን አካሄዳችንን በሕገ እግዚአብሔር ልናደርግ ያስፈልጋል ማለት ነው። ምክንያቱም ዘመናችን እንደዚሁ የምናንቀላፋበት ዘመን አይደለም፣ የምንተኛበት ዘመን አይደለም፣ እንደ ቀድሞ ዘመን አይደለም። ዘመናችን መጽሐፍ ቅዱስን የምናነብበት፣ ወደ እግዚአብሔር ቤት የምንሄድበት፣ አካሄዳችንን ከእግዚአብሔር ጋር የምናደርግበት ነው። አለበለዚያ ከልዩ ልዩ ፈተናዎች ዛሬ ሰይጣን ዲያብሎስ በዓለማችን ላይ ካመጣው የ666ቱ ፈተና ሌሎችም የዲያብሎስ ፈተናዎች እንወድቃለን ማለት ነው። እንዳንወድቅ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይጠብቀን ይርዳን። እንዳንወድቅ ደግሞ አሁን ላይ ልንማር ያስፈልጋል። ምክንያቱም ስናውቅ ነው የምንጾመው፣ ስናውቅ ነው የምንጸልየው፣ ስናውቅ ነው ንስሐ ገብተን ሥጋ ወደሙን ተቀብለን የዘላለም ሕይወትን የምናገኘው። ስለዚህ ለማወቅ ደግሞ መማር ያስፈልጋል። መጽሐፍ ቅዱሳችንን ዘግተን ቤታችን ቁጭ ያደረገን ብዙዎቻችንን ገልጠን ልናነባው ያስፈልጋል። እንዲሁም ደግሞ እግዚአብሔር ይመስገን አሁን ሚዲያዎቹም ሁሉ ስለ ክርስቶስ የሚያስተምሩበት ዘመን ነው። አስተውለን የቤተ ክርስቲያናችን አስተምሮ የሚያስተምሩ መምህራን ልንከተል ያስፈልጋል። ብዙ ታላላቅ መምህራንን ቤተ ክርስቲያናችን አፍርታልናለች። እነርሱ የሚያስተምሩን የቤተ ክርስቲያናችን አስተምሮ ባለንበት ሆነን ልንማር ያስፈልጋል ማለት ነው። የተማርነውን ደግሞ ላልተማሩ እህቶች ልናስተምር ያስፈልጋል። በእውቀት የምንመላለስበት ዘመን ነው። አለበለዚያ ካላወቅንማ አሁን ዛሬ ተዋሕዶ ውስጥ የነበሩ ትላንት ተዋሕዶ ውስጥ የነበሩ ዛሬ ግን የሌሉ ብዙዎች አሉ።
እንደዛ ከመሆን እግዚአብሔር አምላካችን ይጠብቀን። እንደዛ ላለመሆን ደግሞ ዛሬ ተግተን ልንማር ያስፈልጋል፣ ልንጠይቅ ያስፈልጋል። ቤተ ክርስቲያናችንን የሚያውቃት ከስር መሰረቷ የሚያውቃት አይደለም በቃል ከመጣ ፈተና ቀርቶ አንገቱን ለሰይፍ አሳልፎ ይሰጣል እንጂ ይችን ቅድስት ሃይማኖቱን አይክድም። ምክንያቱም አባቶቻችን ይችን ቅድስት ሃይማኖታችንን ከስር መሰረቷ ስላወቋት ነው አንገታቸውን ለሰይፍ አሳልፎ የሰጡት፣ ቁልቁል ተዘግዝቀው የተሰቀሉት፣ በመጋዝ የተሰነጠቁት፣ ብዙ መስዋዕትነትን የከፈሉት ከስር መሰረቷ ስላወቋት ነው። ያን ሁሉ ዋጋ ከፍሎችን ቅድስት ሃይማኖት ለእኛ ያወረሱን ማለት ነው። ስለዚህ ባለማወቅ የተነሳ ብዙዎቻችን እንዳንስት በውስጣችን የሚፈጠሩትንም ጥያቄዎች በቤተ ክርስቲያናችን አባቶች ዘንድ ቀርበን ልንጠይቅ ልንረዳ ያስፈልጋል፣ ልንማር ያስፈልጋል። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው ቤተ ክርስቲያናችን ወንጌል እንደምታስተምረው በቅዳሴውም ወንጌል እንደምታስተምረን በሰዓታቱም በማህሌቱም በኪዳኑም ወንጌልን ነው የምትሰብከን። ያንን ጠጋ ብለን እየተማርን ራሳችንን በቤተ ክርስቲያናችን ትምህርት ልናንጽ ያስፈልጋል ለመጽናት። ስለዚህ የተማራችሁትን ላልተማሩ እህቶቻችሁ ወንድሞቻችሁ ማስተዋወቅ ማስተማር መንፈሳዊ ግዴታችሁ ነው ማለት ነው። ስለዚህ እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላም የምንማማራቸው መንፈሳዊ አስተምህሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምህሮች ይደርሷችኋል ማለት ነው። አለበለዚያ ዛሬ እንዳጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ መንፈሳዊ አስተምህሮች ላይደርሷችሁ ይችላሉና subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ይህንን ስታደርጉ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምህሮች ይደርሷችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ስለሆነ ማለት ነው። ስለዚህ እግዚአብሔር አምላካችን የተማርነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።